አገናኘው። ይሄ የኋለኛው ጋር አገናኝ።
ይሄ በአንድ ላይ ነው መሆን ያለበት።
እግር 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 እግር
ሞት አይገባውም። የአማራ አመራሮች፣ የአማራ አመራሮች፣ የአማራ ባለስልጣኖች አማራ አይደሉም፣ አማራ አይደሉም። የአማራን ሕዝብ አይወክሉም፣ አይወክሉም፣ አይወክሉም። የንጹሐን ሞት እስካላቆመ፣ መፈናቀሉ እስካላቆመ ኦነግ ሸኔ፣ ኦነግ ሸኔ፣ ኦነግ ሸኔ እስካልጠፋ ድረስ ትግላችንን በሰልፍ ሳይሆን፣ በሰልፍ ሳይሆን በተግባር፣ በተግባር እንደ 2008ቱ፣ እንደ 2010ሩ በተግባር እናረጋግጣለን፣ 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 እናረጋግጣለን። ዶክተር አብይ ሆይ፣ ዶክተር አብይ ሆይ፣ እናውቃለን። መሳሪያ አለ፣ መሳሪያ አለ፣ ጋርድ አለ፣ ኃይል አለ። የአማራ ሕዝብ ግን፣ የአማራ ሕዝብ ግን፣ የአማራ ሕዝብ ግን እውነት ይዟል። ያሸንፋል፣ ያሸንፋል፣ ያሸንፋል። ምስራቅ አፍሪካን ያረጋጋ የሀገር መከላከያ፣ የሀገር መከላከያ ኦነግ ሸኔን ማጥፋት ለምን ተሳነው? ለምን ተሳነው? ኦነግ ሸኔን፣ ኦነግ ሸኔን ከውጭ ወደ ሀገር ቤት ያስገባው፣ ያስገባው መንግስት ሳይሆን ዶክተር አብይ ነው። ዶክተር አብይ ነው። ዶክተር አብይ ነው። ኦነግ ሸኔ፣ ኦነግ ሸኔ፣ ኦነግ ሸኔ፣ ኦነግ ሸኔ ከመንግስት ድጋፍ ያገኛል፣ ድጋፍ ያገኛል። በኦሮሚያ ክልል፣ በአማራ ክልል፣ በአማራ ክልል፣ በቤኒሻንጉል ክልል ለተፈጠረው የዘር ፍጆታ የመንግስት እጅ አለበት፣ አለበት፣ አለበት። መንግስት ተጠያቂ ነው፣ ተጠያቂ ነው፣ ተጠያቂ ነው። የቀድሞ ብአዴን፣ የቀድሞ ብአዴን ስሙን እንጂ፣ ስሙን እንጂ ምግባሩን አልቀየረም፣ አልቀየረም። በአሁኑ ሰዓት ኢትዮጵያ፣ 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 ኢትዮጵያ ሶሪያን መስላለች፣ ሶሪያን መስላለች፣ የመንን ሆናለች። ኦነግ ሸኔ ጫካ ብቻ ሳይሆን አራት ኪሎም ተቀምጧል፣ ተቀምጧል። ዶክተር አብይ፣ አፈቀላጤው አብይ፣ ውሸታሙ አብይ፣ ከሃዲው አብይ፣ ከሃዲው አብይ ከቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ትምህርት በመውሰድ፣ ትምህርት በመውሰድ ስልጣኑን ሊያስረክብ ይገባል፣ ይገባል። በ3 ዓመት ውስጥ፣ በ3 ዓመት ውስጥ አፈቀላጤው፣ አፈቀላጤው አብይ አህመድ ታላቋን ኢትዮጵያን አፍርሷታል፣ አፍርሷታል። የእኛ ጥያቄ፣ የእኛ ጥያቄ፣ የእኛ ጥያቄ የፖለቲካ፣ የፖለቲካ፣ የስልጣን፣ የብሔር፣ የብሔር ጥያቄ አይደለም፣ አይደለም፣ አይደለም። ጥያቄያችን፣ ጥያቄያችን የአማራ ህልውና ይረጋገጥ፣ ይረጋገጥ፣ የንጹሐን ሞት ይቁም የሚል ነው፣ የሚል ነው።
የትናንቱ ብአዴን
ዳርና ዳር ያላችሁት አሁን ድምጻችሁ እየተሰማን ያለው መሀል ላይ ያላችሁት ናችሁ። ዳርና ዳር ያላችሁት የወጣነው ለአንድ ዓላማ ነው አይደለም? ስለዚህ ዳርና ዳር ያላችሁ ቀኝ እጃችሁ ከፍ እያደረጋችሁ ለመቀበል ሞክሩ እስኪ።
መንገዱን እየከፈታችሁለት ለመኪና መንገድ ክፈቱልኝ። እጆቻችሁን ወደ ላይ እስኪ፣ ቀኝ እጆቻችሁን ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ፣ እጆቻችሁን ወደ ላይ አንድ ላይ ሁላችሁም፣ ሁላችሁም ለመኪናው መንገድ እየከፈታችሁ፣ ለመኪናው መንገድ እየከፈታችሁ፣ እየተደማመጥን እየተደማመጥን ለአንድ ዓላማ የተሰለፍን፣ ለአንድ ዓላማ የተሰለፍን አንድ ህዝቦች ስለሆንን እየተደማመጥን።